السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. يا رب أعني وسددني واجمع لي بين الصواب والثواب، وأعوذ بك اللهم من أن أقول فيك ما ليس لي به علم فأضل وأضل. ثم أما بعد። ይህ ክፍል 74 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አላህን ዓርሽ ላይ ነው ካሉ በኋላ ወደ ቅርቢቱ ሰማይ ይወርዳል ይላሉ ወሃቢዮች፣ እርስ በእርሱ ይጋጫል እያሉ ይከራከራሉ አሕባሾች፣ ያብራሩልን የሚል ጥያቄ ነው። የአላህ ተባረከ ወተዓላ ከዓርሽ በላይ መሆንና በየሌሊቱ የሌሊቱ መጨረሻ ላይ ወደ ቅርቧ ሰማይ መውረድም ሁለቱም ግልጽና ሶሒህ በሆነ ማስረጃ የተረጋገጡ፣ አንደኛው በቁርአን ሌላኛው በሐዲስ የተነገረ ጉዳይ ነው። ሁለቱም እርስ በርሳቸው የሚጋጩ አይደሉም። ዲኑን የማያቅ ጃሂል ወይም ደግሞ በቁርአንና ሐዲስ ትክክለኛውን ኢማን የማያምን ሰው ዘንድ ካልሆነ በስተቀር አላህ ከዓርሽ በላይ መሆኑን አርረሕማኑ አለል ዓርሽ እስተዋ በሚል አገላለጽ በሰባት አንቀጾች አላህ ነግሮናል። በብዙ መቶዎች በሚቆጠሩ የቁርአን አንቀጾችና የነቢ ሐዲሶች አላህ ተባረከ ወተዓላ ከፍጡራን ሁሉ በላይ መሆኑን ሰማይ ላይ መሆኑን በግልጽ ተነግሮናል። በየሌሊቱ ወደ ቅርቧ ሰማይ እንደሚወርድም ቡኻሪና ሙስሊም ሶሒሓቸው ላይ ከአቡ ሁረይራ ረዲየላሁ ዐንሁ ዘግበዋል። ሶሒህ ሙስሊም ውስጥ ቡኻሪ ውስጥ ينزل ربنا تبارك وتعالى كل ليلة إلى السماء الدنيا حين يبقى ثلث الليل الآخر فيقول من يدعوني فأستجيب له ومن يسألني فأعطيه ومن يستغفرني فأغفر له የሚል ሐዲስ ሰፍሯል። ቁርአን ላይ አላህ ከዓርሽ በላይ መሆኑ ሶሒህ መሆኑ ሁሉም ሙስሊሞች የሚስማሙበት ክታብ ውስጥ ቡኻሪና ሙስሊም ውስጥ ደግሞ አላህ በየሌሊቱ የሌሊቱ የመጨረሻ አንድ ሶስተኛ ሲቀር ወደ ቅርቧ ሰማይ ወርዶ ማን ነው የሚለምነኝ እሺ የምለው፣ ማን ነው የሚጠይቀኝ የምሰጠው፣ ማን ነው ኢስትግፋር የሚያደርግ የምምረው እንደሚል ነቢ ተናግረዋል። የአላህን ከዓርሽ በላይ መሆንም ይሁን በየሌሊቱ ወደ ቅርቧ ሰማይ መውረዱን የትኛውም ሰሓቢ የትኛውም የሰሓባ ተከታይ ታቢዒ ታእዊል ያደረገበት አጣሞ የተረጎመበት ወይም ደግሞ ተፍዊድ ያደረገበት ሁኔታ የለም፣ አይታወቅም። አላህ ከዓርሽ በላይ ነው ማለት ምን ማለት ነው አናቅም አላሉም፣ ተፍዊድ አላደረጉም። አሊያ ደግሞ እስተዋ ማለት እስተውላ ማለት ነው ብለውም ታእዊል አላደረጉም። የንዚሉ ረቡና የሚለውን ሶሒህ የሆነውን ቡኻሪ ሙስሊም ውስጥ ያለውን ሐዲትም የትኛውም ሶሓቢ የትኛውም ታቢዒ የንዚሉ ረሕመቱ ረቢና አው አምሩሁ ወቀዳኡሁ አላሉ። የአላህ ረሕመቱ ይወርዳል፣ የአላህ ውሳኔው ይወርዳል፣ እዝነቱ ይወርዳል ብሎ አዙሮ አጣሞ የፈሰረ አንድ ሶሓቢ የለም፣ ታቢዒ የለም። ረሱሉ ያልፈሰሩትን፣ ሶሓቦች ያልፈሰሩትን፣ ታቢዒዮች ያልፈሰሩትን ተፍሲር እየፈሰሩ ነው አሕባሾችና መሰሎቻቸው ግራ ተጋብተው ሌሎችን ግራ ለማጋባት የሚሞክሩት። ኸይር ሁሉ ያለው ነቢይን፣ ሶሓቦችን፣ ታቢዒዮችን በመከተል ሸር ሁሉ ያለው ከዛ በኋላ የተፈጠሩ አካሄዶችን ይዞ በመጓዝ ነው። አላህ ተባረከ ወተዓላ ራሱ ከዓርሽ በላይ ነው ያለው። በየሌሊቱ ወደ ቅርቧ ሰማይ እንደሚወርድ ነቢያችን ነግረውናል። የንዚሉ ረቡና ጌታችን ይወርዳል ነው ያሉት። ረሕመቱ ይወርዳል ለምን አላሉ? ውሳኔው ይወርዳል ለምን አላሉ? መላኢካ ይወርዳል ለምን አላሉ? አሕባሾችና ሸዕሪዮች እንደሚሉት ወይም ከነቢ በላይ ንግግር እንችላለን ማለት ነው። አሊያ ደግሞ ሸሪዓን ሁሉም እንደፈለገ መረዳት ይችላል ማለት ነው። የሐዲቱ መጨረሻ ላይ ማን ነው የሚለምነኝ እሺ የምለው፣ ማን ነው የሚጠይቀኝ የምሰጠው፣ ማን ነው ምህረት የሚጠይቀኝ የምምረው ይላል ያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም።
መላኢካ ይወርዳል የሚሉ ሰዎች መላኢካ ምህረት ማድረግ ይችላል፣ የለመኑትን መስጠት ይችላል ማለት ይሆንባቸዋል። ስለዚህ ጃሂል የሆነ ዲንን የማያቅ አሊያ ደግሞ ቁርአንና ሐዲስን በትክክለኛው መንገድ የማያምን ሰው ዘንድ ካልሆነ በስተቀር ሁለቱ አይጋጩም። አላህ ይወርዳል፣ እንዴት እንደሚወርድ አናቅም። والله على كل شيء قدير፣ አላህ ሁሉንም ነገር ማድረግ የሚችል ጌታ ነው። ሁለቱን ለማጋጨት መሞከር አቅልን የመከተል ምልክት ነው። አላህ ቁርአን ላይ አንድ ነገር ካለ፣ ነቢዩ ዓለይሂ ሰላቱ ወሰላም አንድ ነገር ካሉ አስማምተን አንዱን በሌላኛው ፈስረን አጣጥመን ይዘን እንሄዳለን እንጂ አንዱን ከሌላኛው ጋር ለማጋጨት መሞከር የእምነት መበላሸት ምክንያት ነው፣ የቀልብ በሽታ ምልክት ነው። فأما الذين في قلوبهم زيغ فيتبعون ما تشابه منه። ሌላኛው ጥያቄ በእኛ አካባቢ በሐጅ ጊዜ ድሬ ሼኸና ሁሴን ይበልጣል እያሉ ይሄዳሉ። ከዛም ዘምዘም ውሃ ነው ብለው ያመጣሉ። ይህ እንዴት ይታያል? በጣም ነው የሚያምኑበት የሚል ጥያቄ ነው። ዘምዘም የሚባል ውሃ ያለው መካ ብቻና ብቻ ነው። ከመካ ውጪ የትም ዘምዘም የሚፈልቅበት የሚመነጭበት ቦታ የለም። ሐጅ ከማድረግ ወደ ሼኸና ሁሴን ወይም ወደ ሌሎችም መካነ መቃብሮች መሄድ ሐጅ ከማድረግ ይበልጣል ማለት ትልቅ የሆነ አላዋቂነት፣ ጅህልናና ኩፍር ደረጃ ሊደርስ የሚችል ጥመት ነው። አላህ ተባረከ ወተዓላ በተከበረው ቃሉ ወሊላሂ ዐለ ናሲ ሒጁል በይቲ መን እስተጣዐ ኢለይሂ ሰቢላ ብሏል። ሐጅ የሚደረገው ወደ አንድ ቤት ወደ አንድ ስፍራ ብቻና ብቻ ነው። ወደ ካዕባ ነው፣ ወደ መካ ነው። ከዚህ ውጪ ወዴትም ሐጅ አይደረግም። ሐጅ ተብሎ የተደረገ እንደሆነም ጥመት ከአላህ ተባረከ ወተዓላ መጣላትን የሚሆን ሰዎች የሚያከብሩትን ሰው መቃብር መዘየር ወደዛ መሄድ ከሐጅ ይበልጣል ከተባለ በየሀገሩ ያሉ ሰዎች የሚያከብሩትን የሚወዱትን ሰው መቃብር እየዘየሩ የአላህ ቤት ባዶ ይሆናል። እንዲህ አይነቱን ድርጊት ሶሓቦችም አላደረጉም፣ ታቢዕዮችም አላደረጉም። ሶሓቦች ዘንድ የነቢ ቀብር ነበር መዲናና መዲና አካባቢ ለነበሩ ሰዎች። እንደዚሁ ደግሞ ታቢዕዮች ዘንድ የሶሓባ ተከታዮች ዘንድ የተለያዩ ሀገራት ላይ ተበታትነው ዲንን ሲያስፋፉ የነበሩ በዛው ሞት የተቀበሩ ሶሓቦች አሉ። እዚሁ የረሱል ሶሓቦችን ቀብር እየዘየረን እዛ ጠዋፍ ያደረገን አላህን እዛው የለመነው ሐጅ እናደርጋለን ማናቸውም አላሉ። እንዲህ አይነቱ ነገር የመጣው ከመስመር ከወጡ ሶፊዮችና ቀብርን ከሚያመልኩ ሰዎች የመጣ ለእስላምና ለሙስሊሞች ኸይርን ከማይመኙ ሰዎች የመጣ ነው። የመካ ሙሽሪኮች ላትን እንዳመለኩት በዘመኑ ያሉ ሙስሊሞችም መቃብርን እንዲያመልኩ የሚፈልጉ ሰዎች ያቀረቡት ሐሳብ ነው፣ የፈጠሩት ሐሳብ። እንዲህ አይነት አስተሳሰብ ያለው በሙሉ ከንግግሩና ከድርጊቱ አላህን ፈርቶ ሊታቀብ ሊቶበት እስትግፋር ሊያበዛ ይገባዋል። አይ ብሎ በእንዲህ አይነቱ ፋስድ እምነት ላይ የቀጠለ እንደሆነ ከአላህና ከአላህ ቤት ሰዎችን እንዳገደ ሰዎችን እንዳደናቀፈና ሰድ እንዳደረገ ይቆጠራል። ይሄ ደግሞ ትልቅ የሆነ ጀሪማ ነው፣ ወንጀል ነው። አላህ ተባረከ ወተዓላ ሱረቱል በቀራ ላይ ወሰዱን ዐን ሰቢልላሂ ወኩፍሩን ቢሂ ወልመስጂዲል ሐራም ወኢኽራጁ አህሊሂ ሚንሁ አክበሩ ዒንደላህ ብሏል። ሰዎችን ከአላህ መንገድ መከልከል፣ በአላህም መካድ፣ ከመስጂድ አልሐራምም ከካዕባ ሰዎችን መመለስና በተለያየ መልኩ ወደዛ እንዳይደርሱ ማድረግ፣ የመካ የሐረም ሰዎችን ከሐረም ማስወጣት አላህ ዘንድ ተባረከ ወተዓላ እጅግ በጣም ከባድ ወንጀል ነው ብሎናል ቁርአን ላይ። ትንሽ ያውቃሉ የሚባሉ ሰዎች አላህን ሊፈሩ በአዱንያ ከመታለል ሊታቀቡ ዲናቸውን ከቁርአን ከሐዲስ ሊወስዱ ይገባቸዋል። ምንም የማያውቁ ተራ ሰዎች ደግሞ ማንኛውንም ሰው ከመከተል ሊጠነቀቁ ለእያንዳንዱ ነገር ደሊል ሊጠይቁ ይገባቸዋል። ወደ ድሬ ሼክ ሁሴንም ይሁን ወደ ሌሎች መቃብሮች መሄድ የተከለከለ ነው። ቀብር ዚያራ ከሆነ የተፈለገው የትኛውም ስፍራ ላይ ያለ ማንኛውንም ሙስሊም መቃብሩን በመዘየር አጅር ይገኛል። ቀብር ለመዘየር ብቻ ተብሎ እንኳ ራቅ ያለ ጉዞ አይካሄድም። ሄዶ እዛ ጠዋፍ ለማድረግ ቀብሩን ለመተሻሸት የተቀበረውን ከኛ ዱዓ የሚፈልገውን ደካማ መክሉቅ ለመለመን ከሆነ አደጋው የከፋ እምነትን ለአደጋ የሚያጋልጥ ድርጊት ነው። ከሐጅ ጋር በተያያዘ ወደ ነጃሺ የሚሆን ወደ ሌሎች መቃብሮች ሄዶ ዘይሮ ከዛ በኋላ ወደ መካ ሐጅና ዑምራ ብሎ መሄድ፣ ይህም ቢሆን ባለንበት በቅርብ ጊዜ እንደ አዲስ የተጀመረ ተግባር ሲሆን ከሐጅና ዑምራ ጋር ምንም አይነት ግንኙነት የሌለው ዲን ላይ የተለጠፈ ተግባር ከመሆኑ አንጻር አላህን የሚፈራ ለዲኑ የሚጨነቅ ከእንዲህ አይነት ነገር ሊታቀብና ሊርቅ ይገባዋል። ሌላኛው ጥያቄ አንድ ሰው ዝና ቢሰራ በልጁ በቤተሰቡ ይደርሳል ይባላል። ሰው በሰራው ወንጀል ራሱ ነው የሚጠየቀው ይባላል። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ በዚህ አያ እንዴት ይታያል ያብራሩልኝ የሚል ጥያቄ ነው። ወላጆች ለልጆቻቸው ምንም አይነት ተርቢያ ሳያደርጉ ችላ ብለውት ከዲን ርቆ እንዲያድግ ሰበብ ሆነው ከሆነና እነሱ በመጥፎ አስተዳደግ ስላሳደጉት ከሆነ ወንጀል ላይ የወደቀው ዚና ላይ የወደቀው ሊጠየቁ ይችላሉ። ልጃቸውን ከልጅነት ጀምረው ተርቢያ ባለማድረጋቸው ወደ መጥፎ መንገድ ሲሄድ አይተው ዝም በማለታቸው፣ ወላክን እነሱ የሚችሉትን ያክል ከማድረጋቸው ጋር በራሱ ጊዜ የሸርን መንገድ መርጦ ዝሙት ላይ ወደቀ እንደሆነ የሚጠየቀው ዝሙት የፈጸመው ወንጀል የሰራው አካል ብቻ ነው። ሌላኛው ጥያቄ የሱብሒ ሶላት በተደጋጋሚ ያልፈኛል፣ ሊደርስ ሲል ስለምተኛ በእንቅልፍ ምክንያት ነው የሚያልፈኝ እና ስነሳ ዙህር ይደርሳል። ምንድነው ማድረግ ያለብኝ? መጀመሪያ የሱብሒን ቀዳ ልስገድ ወይስ ምን ላድርግ የሚል ይሄ ትልቅ የሆነ ስህተት ነው። የሶላት ወቅት እንደሚወጣ እያወቁ ቸላ ብሎ ዝም ብሎ መተኛት ከእስላም ሁሉ ሊያስወጣ የሚችል ትልቅ ስህተት ነው። ሶላትን ሆን ብሎ አውቆ የተወ ከፍሯል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የአንዱ ሶላት ወቅት ወጥቶ የቀጣዩ ሶላት ወቅት እስኪገባ ድረስ ያወቁ መተኛት እንደ ቀላል ተቆጥሮ ስነሳ የተኛውን ሶላት ነው ቀድሜ መስገድ ያለብኝ አይባል። ይሄ ዲንን ቸላ ማለት ለሶላት ቦታ ያለ መስጠት ምልክት ነው። ሶላት እንዲያልፍ ሰበብ የሚሆነው ማታ ማምሸት ከሆነ መጀመሪያ ችግሩን ማስተካከል ነው። ነብዩ ሰለላሁ ዐለይሂ ወሰለም ከዒሻ በኋላ ያወሩ ማይረባን ነገር ያደረጉ መቆየትን፣ ከዒሻ ሶላት በፊት ደግሞ መተኛትን ይጠሉ ያወግዙ ነበር። ምንም በማይጠቅምና በማይረባ ነገር እያመሸ እያረፈደ ሱብሒ ሲደርስ የሚተኛ ሰው ከስሯል። ከጌታው ጋር የሚያጣላውን ስራም ሰርቷል። ከሙእምን የሚጠበቀው ዒሻ ከሰገደ እራቱን ከበላ በኋላ ፈጥኖ በመተኛት የፈጅር ሶላት ወቅት ሳይገባ ቀደም ብሎ ተነስቶ አላህ የከተበለትን ያገራለትን ያክል ሌይል ሰግዶ ወንድ ከሆነ ፈጅርን መስጂድ ሄዶ በጀማዓ፣ ሴት ከሆነችም ባለችበት በወቅቱ በስርዓቱ በመስገድ ግዴታን መወጣት ነው እንጂ ሌሊቱን በማይረባ ነገር በማላያኒ ምናልባትም ወንጀል በማየትና በመስራት በመስማት አሳልፎ ሊነጋጋ ሲል መተኛት ሸይጣን እየተጫወተብን እንዳለ አኺራችን እንደዘነጋን ግልጽ ምልክት ነው። ወላክን ሳይተኙ የሚያድሩት በስራና በመሰል በቂ ምክንያቶች ከሆነ ከፈጅር በፊት በቂ ሊባል የሚችል እንቅልፍ መተኛት የሚቻልበት ወቅት ከሌለ ለፈጅር ሶላት የቀረው አጭር ሰዓት ከሆነ እንደምንም ተቋቁሞ የፈጅርን ሶላት ጠብቆ ሰግዶ መተኛት ነው። የቀረው ሰዓት አጭር ከመሆኑ ጋር እንደማይነሱ እርግጠኛ ከመሆን አሊያ ደግሞ ጋሊበ ظን በከፍተኛ ደረጃ አልነሳም የሚል ግምትና ጥርጣሬ ከመኖሩ ጋር የራሱ ጉዳይ ብሎ መተኛት ሶላት እንዲያልፍ ሰበብ ይሆናል። እያወቁ ሶላትን ማሳለፍ ደግሞ እጅግ በጣም ከባድ ወንጀል ነው። አንድ ሰው የሶላትን ወቅት አሳልፎ የሥራ ሰዓት ላይ alarm በመሙላቱ በመጥፎ ንያው ብቻ ከእስላም ይወጣል። ሶላትን ሆን ብሎ ለማሳለፍ በመወሰኑና ከአኼራው ይልቅ ስራውን ዱንያውን በማስቀደሙ ዲኑን ቸላ በማለቱ። ስለዚህ እንደማይነሱ እርግጠኛ ከሆኑ አለመተኛት ነው። መጀመሪያ የዱንያውን ስራ እየሰራን እንቅልፍ እንደተቋቋምነው ሁሉ ለተወሰኑ ደቂቃዎች ለአንድ ሰዓት ለአንድ ሰዓት ተኩል ሶላትን እየጠበቁ ትዕግስት ማድረግ ነው። የተኛውም ሰው ሶላት እየጠበቀ እስከ ቆየ ድረስ ሶላት ላይ እንዳለ አጅር እንደሚጻፍለት ነቢይ ተናግረዋል። ሌሊት እየሰገደን ቁርአን እየቀራን እያደመጠን ዕልም እየሰማን መቆየት እንችላለን። ይሄም በጣም የሚከብድ ከሆነ ሊቀሰቅሱን የሚችሉ የተለያዩ ነገሮችን ከማድረግ ጋር አሊያ ደግሞ ሰው ጠብቆ እንዲቀሰቅስን ከማድረግ ጋር ቀንሰን መነሳት ይቻላል። ይሄን ሁሉ ማድረግ ማይቻል ከሆነ የሚያስከፍለውን ዋጋ ከፍሎ የሶላተ ሱብሕን ወቅት ጠብቆ ሰግዶ መተኛትን። ሌላኛው ጥያቄ አንድ ተቀማጭ ወርቅ 194.6 ግራም እና ሁሌም የማጌጥበት ሌላ complete ወርቅ አለኝ። በቅርቡ ነው ያስመዘንኩት። ዘካው ምን ያህል ነው? ኢትዮጵያ ልኬ ለምስኪን ቢሰጥስ? እንዲሁም 95,500 ብር አመት ያልሞላው ገንዘብ አለኝ። ቤት አስተካክልበታለሁ ብዬ አስቤ ነበረ። ዘካ ይወጅብበታል ወይ የሚል ጥያቄ ነው። ወርቁ የተዘጋጀው እንደ ገንዘብ ለመያዝ የተቀመጠ ወርቅ አመት ከሞላው ዘካ ይወጅብበታል። የወርቅ ዘካ መነሻ መጠኑ 85 ግራም ነው። 85 ግራም እና ከዛ በላይ የሆነ ወርቅ ያለው ሰው አመት ሙሉ እሱ ጋር ከተቀመጠ ዘካ ሊያወጣ ይገባዋል። ነገር ግን ወርቁ እንደ ገንዘብ ሊቀመጥ ሳይሆን እንደ ጌጥ ሊጠቀሙት የተገዛ ከሆነ ዘካ ይወጅብበታል አይወጅብበትም በዑለሞች መሃል ኺላፍ አለበት። በዛ ያሉ ማስረጃዎች የሚያሳዩት ዘካ ማውጣቱ ግዴታ እንደሆነ ነው። ብዙ የሚያስፈሩ ሐዲሶች፣ የቀደምት ዑለሞች ንግግሮች አሉና የጌጥም ቢሆን ዘካ ማውጣት ነው። የተወሰኑት በዓመት አንዴ ከወጣ ይበቃዋል ሲሉ፣ የተወሰኑት ዘካው ለተቸገሩ ሰዎች ማዋስ ነው ብለዋል። ወላክን ከኺላፍ ለመዳንና ይበልጥ ጥንቃቄ ለማድረግ ዘካ ማውጣቱ የተሻለ ነው። ምክንያቱም إن الذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم የሚለው አንቀጽ ያስፈራል። ወርቅና ብርን የሚያከማቹ በአላህ መንገድ ወጪ የማያደርጉ ዘካውን የማይሰጡ አሳማሚ በሆነ ቅጣት አብስራቸው ተብሏል። የወርቅ ዘካ ዝቅተኛ መነሻው 85 ግራም ሲሆን ከዛ በላይ የሆነው ተጨማሪውን ሂሳብ በመስራት ያለውን በአጠቃላይ ለ40 በማካፈል የአንድ አስረኛውን ሩብ ዘካ ማውጣት ግዴታ ይሆናል። የአንድ አስረኛ ሩብ በሌላ መልኩ ያለንን ወርቅ በአጠቃላይ ሂሳብ ሰርቶ ዋጋውን ለ40 ማካፈል ማለት ነው። ለ40 ስናካፍል የሚመጣውን ዘካ ማውጣት ነው። ግራሙ 85 ግራም ከሆነ 85 ግራሙን ለ40 ማካፈል፣ 200 ከሆነም እንደዚሁ ይሄንኑ ለ40 ማካፈልና ከ40 አንድ እጁን ለምስኪን መስጠት ነው። ኢትዮጵያ ለምስኪን ቢሰጥስ ለሚለው ባሉበት ሀገር ምስኪን ካለ እዛው ባሉበት ሀገር ላሉ ምስኪኖች መስጠቱ እነሱን ማስቀደሙ የተሻለ ነው። እዛ ከሌለ አሊያ ደግሞ ሌላ ሀገር ላይ ያሉ ምስኪኖች ይበልጥ የተቸገሩ ከሆኑ ሌላ የሚረዳቸው ከሌለ ቢላክ ችግር የለም። 95,500 ብሩን በተመለከተ አመት እስካልሞላው ድረስ ዘካ የለበትም። አመት ሲሞላው ዘካ ይወጅብበታል፣ ቤት ሊሰራበት የተዘጋጀ ቢሆንም። ሌላኛው ጥያቄ የምኖረው ባህሬን ሺያዎች ጋር እየሰራሁ ነው። የሱና መስጂድ በአካባቢው የለም። የምሰግደው በስልኬ አዛን ነው። ጾመኛ ስሆን እቸገራለሁኝ። የ20 ደቂቃ ለውጥ አለው ከስልኬ ጋር፣ ምን ማድረግ አለብኝ? ተቸግሬያለሁ የሚል ነው። ለጾሙ ብቻ ሳይሆን ለሶላቱም ቢሆን ጥንቃቄ ያስፈልጋል። ከ20 ደቂቃ ቀደም ብሎ መስገድ አይቻልም። ስለዚህ ሀገሪቱ ላይ ሶላት ወቅት የሚገባበትን ትክክለኛውን ወቅት ለማወቅ ጥረት ማድረግ ነው። እዛው አካባቢ ላይ እዛው ሀገር ላይ የሚኖሩ ጓደኞች፣ ዘመዶች ካሉ በአቅራቢያቸው ያሉ በሱና መሰረት አዛን የሚሉ የሚሰግዱ መስጂዶች ስንት ሰዓት አዛን እንደሚሉ ጠይቆ ከነሱ ጋር በተመሳሳይ ወቅት መስገድ ማፍጠር ነው። ይሄን ማድረግ ማይቻል ከሆነ ከባህሬን ቅርብ የሆኑ ጎረቤት ሀገሮችን የሶላት ወቅት በመከተል መጾም መስገድ ይቻላል። ለምሳሌ ሸርቅያ በመባል የሚታወቀው የሳውዲ አካባቢ ደማም ከባህሬን ጋር ተቀራራቢ በመሆኑ ከነሱ ጋር አንድ ሁለት ሶስት ደቂቃ እየዘገዩ መስገድ ማፍጠር ይቻላል። ሌላኛው ጥያቄ አንድ ወንድሜ አባቱ የመንግስት ስራ ሲሰራ ባልተገባ መንገድ ቤት ሰርቶለት ነበረ። ቦታውን ያገኘው ከአያቱ በውርስ ነው። ስለዚህ ቤቱን አፍርሶ እንደገና በሐላል ብር ነው መስራት ያለበት ወይስ የሚያወጣውን የቤቱን ዋጋ ገምቶ ለየቲሞች በማከፋፈል ቤቱን ሐላል ማድረግ አለበት የሚል ጥያቄ ነው። ማንኛውም አደራ አማና የተሰጠው ሰው አማናውን አደራውን መጠበቅ አለበት። ስልጣኑን ተጠቅሞ ሊያጭበረብር የእሱ ያልሆነን ሐቅ ሊወስድ አይገባም። ይህን ያደረገ ሰው ፈጥኖ ሊቶበት ይገባዋል። የሞት እንደሆነም ቤተሰቦቹ እሱ ያበላሸውን ሊያስተካክሉ ኢስቲግፋር ሊያደርጉለት ይገባል። እዚህ ጋር የተነሳውን ጥያቄ በተመለከተ ቤቱን አፍርሶ መስራቱ የጠፋው ጥፋት ሙሉ በሙሉ እንዲስተካከል አያደርግም። መደረግ ያለበት አባት ያለ አግባብ በመንግስት መስሪያ ቤት አማካኝነት የወሰደውን የህዝብ ንብረት ከተቻለ አባት ይሰራበት ለነበረው ተቋም ለራሱ፣ ካልሆነ ደግሞ ተመሳሳይ አገልግሎት ለሚሰጡ ተቋማት ወስዶ ማስረከብ ነው። ሌላኛው ጥያቄ እኔና እጮኛዬ ያለነው የተለያየ ሀገር ነው። ቤተሰቦቻችን አሳውቀን ከፈቀዱ በኋላ ኒካህ ሰሩልን ስንላቸው የተለያየ ሀገር ነው ያላችሁት ብለው አፈረሱ። በሸሪዓ ፍርድ ቤት ማሰር ይቻላል ወይ የሚል ጥያቄ ነው። እነሱ ያፈረሱበትና አይ ኒካህ አናስርም ያሉበት ምክንያት መታወቅ አለበት። ወደ ሀገር ስትገቡ ድረስ ጠብቁ፣ ለእናንተ የሚሻለው ይህ ነው በማለት ከሆነ የቆዩት፣ አሊያ ደግሞ የትዳር አጋር እንዲሆን የታሰበው አካል አኽላቁ፣ ስነ ምግባሩ፣ ብቃቱ የተሟላ አይደለም፣ መጥቶ በአካል እንየው ብለው ከሆነና መሰል የሆኑ ምክንያቶች ካሏቸው እሺ ብሎ መጠበቅ መታገስ ነው። ሸሪዓም ይሁን አቅል የሚቀበለው ምንም አይነት ምክንያት ሳይኖራቸው ውጭ ሀገር ነው ያላችሁት በሚል ማገድ አይፈቀድላቸውም። ነብዩ ሰለላሁ ዐለይሂ ወሰለም አኽላቁን ዲኑን የምትወዱለት ሰው ከመጣ ዳሩት፣ አይ ያላችሁና ከማድረግ ወደ ኋላ ያላችሁ እንደሆነ አላህ የማይወደው ነገር ይፈጠራል፣ ፈሳድ ይስፋፋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ ምንም አይነት ምክንያት ከሌላቸው እናንተም መታገስና መቆየት የማትችሉ ከሆነ አባት ከሆነ እምቢ ያለው ወንድምን ሞክራችሁ፣ አያትን ሞክራችሁ፣ እነሱም እምቢ ካሉ አጎትን ሞክራችሁ በሸሪዓው ለሴት ልጅ ኒካህ ማሰር የሚችሉ ወልዮችን በቅደም ተከተል ጠይቃችሁ ሁሉም እምቢ ካሉ በሸሪዓ ፍርድ ቤት ማሰር ይቻላል። ነገር ግን መታገሱ በእነሱ ፍቃድና ፍላጎት መሰረት ማድረጉ የተሻለ ነው። ወደፊት መገናኘቱ አብሮ መኖሩ የማይቀር ከመሆኑ አንጻር። ሌላኛው ጥያቄ ባለቤቴን ለማስደሰት ብጥርም ፍቅር ብሰጠውም ሊሆንልኝ አልቻለም። አንድ ነገር ስል busy ነኝ ይለኛል። ነገር ግን ሌሎች አጅነቢ ሴቶች ጋር chat ሲያደርግ ሲያወራ በቂ ጊዜ አለው። በጣም ስልችት ስላለኝ ፍች ለመጠየቅ እያሰብኩ ነው። ምን ይመክሩኛል የሚል ጥያቄ ነው። የዚህ ችግር መነሻ ምን እንደሆነ ለማወቅ ጥረት ማድረግ፣ መፍትሄ ሊሆኑ ይችላሉ የሚባሉ ነገሮችን ሁሉ መሞከር ነው። በዋነኝነት ደግሞ እሱ እንደዚህ ባህሪው ሁኔታው እንዲቀየር ሰበብ ሊሆኑ የሚችሉ ነገሮች ምንድን ናቸው ብሎ ራስንም መመርመር እሱንም ቀጥታ መጠየቅ ነው። ይህ ካልተሳካ ለቤተሰብ ያለውን ነገር ማማከር ነው። ለሱ ቤተሰቦችም ይሁን ለራስ ቤተሰቦች። ይሄ ሁሉ ተሞክሮ ካልተሳካ፣ ችግሩ ካልተፈታ፣ ጥያቄው ላይ እንደተባለውም ከአጅነቢ ሴቶች ጋር chat የሚያደርግ ከሆነ፣ የሚጻጻፍ ከሆነ፣ ለህይወት የማይበጅ ለትዳሩ ክብር የማይሰጥ ሰው ጋር አብረሽ ኑሪ ብሎ ሸሪዓ አያስገድድም። እነማ ፍቺ መጠየቅ የሚከለከለው ያለ አንዳች ምክንያት ከሆነ ነው፣ ያለ በቂ ምክንያት ከሆነ ነው። ሌላኛው ጥያቄ ባለቤቴ ጋር ተጣልቻለሁ፣ ለአላህ 3 ረመዳን ይዤልሃለሁ ላልመለስ ብዬ ተሳልኩኝ፣ እንዲሁም በተደጋጋሚ ውርጃ ፈጽሜያለሁኝ። ነገር ግን አሁን ልመለስ ነው ወደ ሀገር ገብቼ፣ ከፋራው ምንድን ነው የሚል ጥያቄ ነው። በቁጣ መልኩና አንድን ነገር ላለማድረግ በሚል ንያ የተሳሉት ስለት እንደ መሐላ ነው የሚቆጠረው። እማ አላደርግም ብለው የተሳሉበትን ነገር ሳያደርጉ መቀጠል፣ ማድረጉ አስፈላጊና ኸይር ሆኖ ከተገኘ የመሐላን ከፋራ በማውጣት አላደርግም ያሉትን ነገር ማድረግ ይቻላል። ስለዚህ ወደ ባል መመለሱ ኸይር ከሆነ 10 ምስኪን በማብላት ወይም ደግሞ ለ10 ምስኪን ሶላት ማሰገድ የሚችልን ልብስ በማልበስ ከነዚህ ከሁለቱ የትኛውንም ማድረግ የሚቻልበት አቅም ከሌለ 3 ቀን በመጾም ወደ ትዳር ህይወት መመለስ ይቻላል። የውርጃውን ከፋራ በተመለከተ የጽንሱ ዕድሜ ስንት እንደነበር አልተገለጸም። ሆኖም በጥቅሉ ማስወረድ በዲናችን የተወገዘ የተከለከለ ነው። የተከበረው የሰው ልጅ መፈጠሪያ የሆነው የዘር ፈሳሽ ማህፀን ላይ ካረፈ በኋላ ከተራ ፈሳሽነት ወደ ረጋ ደምነት ወደ ስጋነት ከተሸጋገረ በኋላ ከሆነ ደግሞ የምናስወርደው ወንጀሉ ከፍ ይላል። ነፍስ ከተዘራበት በኋላ ከሆነ ደግሞ ወንጀሉ እጅጉኑ የከፋ ይሆናል። ከፍ ያለ ቅጣትና ከፋራም አለው። እዚህ ነፍስ ሳይዘራበት በፊት ከሆነ ውርጃው የተፈጸመው ተውበት ማድረግና ሁለተኛ እንዲህ ነገር ላለማድረግ ለአላህ ቃል መግባት ነው። ከዛ በኋላ ከሆነ ግን ነፍስ በማጥፋት ወንጀል 60 ቀን መጾም፣ እንደዚሁ ደግሞ ላጠፉት ነፍስ የደም ካሳ መክፈል ነው። ባልና ሚስት ተስማምተው ከሆነ ያደረጉት ከካሳው ምንም ድርሻ አይኖራቸውም። ባል ሳይስማማ ሚስት ከሆነ ያደረገችው ባል ድርሻ ይኖረዋል። የካሳው ገንዘብ ለልጁ ለአያቶቹና ወንድሞቹ ካሉ ለነሱ ይሆናል። ባል ፈቃደኛ ካልነበረ ለሱ ድርሻ ይኖረዋል። አንድ ነፍስ ለተዘራበት ጽንስ የሚከፈለው ካሳ የ5 ግመል ዋጋ ነው። ይሄም እንደ ሀገሩ ዋጋው የሚለያይ ከመሆኑ አንፃር በሀገሩ ያሉ አዋቂዎችን አማክሮ ከፋራውን ማውጣት ነው። ሌላኛው ጥያቄ ባለቤቴ ገንዘብሽን አምጪ ሐቅ አለብሽ ሐራም ነው ይለኛል። እኔ ግን ለመስጠት አልፈልግም፣ እፈራዋለሁኝ። እሱም ሐቄን አይጠብቅም። ይህ እንዴት ይታያል የሚል ጥያቄ ነው። ሴት ልጅ ራሷ ሰርታ ያፈራችውን ንብረቷን ሀብቷን ባል ያለ ፈቃዷ መውሰድ አይፈቀድለትም። እሷም የመስጠት ግዴታ የለባትም። መጀመሪያ ስትሰራ ለጋራችን ብለው እስካልተስማሙ ሸርጥና ቃል እስከሌላቸው ድረስ ማለት ነው። አትስሪ ብሎ ሚስቱን መከልከል ይችላል እስካበላት እስካጠጣት ድረስ። ነገር ግን ፈቅዶ ከሰራች በኋላ መሰሪው ለኔ ነው ብሎ መጀመሪያ ቃል እስካላስገባና ሸርጥ እስካላስቀመጠ ድረስ አስገድዶ መውሰድ አይፈቀድለትም። ስለዚህ ገንዘብሽን አምጪ፣ ሐቅ አለብሽ፣ ሐራም ነው፣ ዲኑን የማያውቅ ሰው ፍርድ ነው። ሌላኛው ጥያቄ አባቴና እናቴ የወለዱኝ ያለ ኒካህ ነው። እኔ ውጭ ነው ያለሁት። ሳገባ አባቴ ሰው አወክሎ ኒካህ አደረግኩኝ። አሁን እኔ እርጉዝ ነኝ። ስሰማ የኔ ኒካህ ልክ አይደለም፣ ከባሌም ጋር ሁለቴ ተፋተናል። ምን ማድረግ አለብኝ? ያረገዝኩትስ ልጅ የሐራም ልጅ ነው ወይ? ኒካሄስ መታደስ አለበት ወይ? የሚሉ ጥያቄዎች ናቸው። ያለ ኒካህ ከሆነ የወለደው አንድ ወንድ በዚና የተወለደችን ሴት ልጅ አባት ሆኖ ኒካህ ሊያስር አይችልም። ኒካህ የሚያስረው ለእንዲህ አይነት ሴት ኒካህ የሚያስረው ትክክለኛ የሙስሊሞች ቃዲ ነው። ሸሪዓ ፍርድ ቤት የሚሰራው እውቅና ያለው ሸርጡን ያሟላ። በእንዲህ አይነት መልኩ ኒካህ ያሰረ ሰው የሚቻል መስሎት የሚፈቀድ መስሎት እንደሱ እውቀትና ግንዛቤ ሸርጡ የተሟላ መስሎት ኒካህ ያሰረ እስከሆነ ድረስ ያለፈ ህይወቱ የዝና ህይወት አይባልም። በእንዲህ አይነቱ እሱ የሚቻል መስሎት ባሰረው ኒካህ የተወለዱ ልጆችም የዚና ልጅ አይባል። እንዲሁ ከመሬት ተነስቶ ሸሪዓ ያስቀምጠውን ህግ ጥሶ በሐራም ተገናኝቶ የወለደ ሰው ነው ልጁ የዚና የሚባለው፣ ያለፈ ህይወቱ ዚና የሚባለው። አማ በሚችለው ያክል ሸርጡን ያሟላ መስሎት ኒካህ ብሎ ካሰረ በኋላ ከሆነ ልጅ የተወለደው ልጆች ትክክለኛ ልጅ ናቸው። ኒካሁም የሹብሃ ኒካህ በመባል ይታወቃል። ያለፈው ዚና አይባልም፣ ነገር ግን አያስቀጥልም። መቀጠል ከፈለጉ ሸርጡን አሟልቶ ኒካህ ማሰር ነው። ሁለቴ ተፋተናል የሚለው በትክክል ያልታሰረ ኒካህ አንዴ ከተፋቱ በኋላ ረጃዕቱ ማለት አይቻልም። ረጃዕቱ ማለት የሚቻለው ሸርጡ ተሟልቶ የታሰረ ኒካህ ሲሆን፣ ያለ ገንዘብ በነፃ የፈቱት ኒካህ ሲሆን፣ አንድ ሰው የፈታው በጥቅም በገንዘብ ከሆነ አሊያ ደግሞ ሶስተኛውና የመጨረሻውን ፍቺ ከሆነ አሊያ ደግሞ መጀመሪያ ኒካሑ ጉድለት ከነበረው ለምሳሌ ያለ ወልይ ቢታሰር ረጃዕቱ ማለት አይቻልም። በእንዲህ አይነት ሁኔታ ላይ ያበላሹትን ነገር አስተካክሎ ሁለቱ ፈቃደኛ ከሆኑና ከተፈላለጉ እንደ አዲስ ኒካህ ማሰር ነው። هذا والله تعالى أعلم። ዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።